ይኸውልህ፣ ቤት ልገዛ አስበሃል፣ ገንዘብ የሚያስፈልጉን ገንዘብ አስቀምጠሃል፣ ready። ከዛ ምን አይነት ብድር እንደምትበደር አታውቅም። I know ቤት ልገዛ እንዳሰብክ አውቃለሁ፣ ግን የትኛውን ብድር እንደምትበደር አታውቅም። ምክንያቱም በጣም ብዙ አይነት loan ኦች አሉ፣ ብዙ አይነት ብድሮች አሉ። ባንክ ትሄዳለህ፣ ባንክ ብድር ፈልጌ ነበር ትላቸዋል። ከዛ እነሱ ምን አይነት ብድር ትፈልጋለህ ይለዋል። ምን ልትል ነው የማታውቅ ከሆነ? ያው አለ አይደለ ቤት ምናምን ለመግዛት የሚሆነው ብድር እንደዛ ልትል ነው። ዛሬ የምሰጥህ አራት አይነት ብድሮች አሉ። ከረባትን እንዲህ እንዲህ አድርገህ professional ሂደህ የምፈልገው እንደዚህ አይነት ብድር ነው ብለህ ራስን present የምታደርግበትን አራት አይነት loan ኦችን እዳስስላችኋለሁ። አራት አይነት ብድሮች አሉ። አራተኛ ላይ የምናገኘው የ loan type USDA loan ይባላል። USDA loan agricultural የሆኑ በ rural area ዎች ላይ፣ ወደ ገጠር አካባቢ፣ በእርሻ የሚተዳደሩበት አካባቢ ላይ፣ ከከተማ ወጣ ያለ ቦታ ላይ ከሆነ USDA loan የማግኘት እድላችሁ በጣም ሰፊ ነው። ሶስተኛ ላይ የምናገኘው ደግሞ VA loan ይባላል። VA loan ማለት ደግሞ ከ military ስራ ጋር የተያያዘ ስራ የምትሰሩ ከሆነ፣ ከባልና ከሚስት ከሁለታችሁ አንዳችሁ በ military ስራ የምትተዳደሩ ከሆነ or ደግሞ military ነክ የሆኑ ስራዎች፣ ለምሳሌ በፖሊስነት ስራ የምትተዳደሩ ከሆነ፣ ከሁለታችሁ ከባልና ከሚስት አንዳችሁ በዛ ስራ የምትተዳደሩ ከሆነ VA loan ታገኛላችሁ። VA loan ደግሞ ከእናንተ ምንም አይነት down payment አይጠብቅም። በ zero down payment ነገ ቤት መግዛት ትችላላችሁ። Even interest rate ኡ ከሌሎቹ interest rate ኦች ዝቅ ያለ ነው። ሁለተኛ ላይ የምናገኘው ደግሞ FHA loan ይባላል። FHA loan ደግሞ Federal Housing Administration በመንግስት የሚደገፍ ነው። Down payment ኡ ከ3.5 ጀምሮ ነው። 3.5% down payment ካስቀመጣችሁ ቤት እንድትገዙ ፍቃድ ይሰጣችኋል ማለት ነው። አንደኛ ላይ እና በጣም ሁሉም ሰው የሚጠቀምበት፣ እኔ ራሴ የተጠቀምኩበት የተበደርኩት ብድር አይነት ደግሞ conventional loan ይባላል። Conventional loan ለሁሉም ሰው almost like 90% ሰው ቤት ሲገዛ first time home buyer ከሆናችሁ conventional loan approval ታገኛላችሁ። Down payment ኡ ከ5% ጀምሮ የሚፈቀድ ነው። 5% down payment ካስቀመጣችሁ ቤት እንድትገዙ ቀሪውን ብድር ያበድሯችኋል ማለት ነው። ግን ይሄ conventional loan ራሱ ደግሞ ሁለት አይነት loan ኦች አሉት። ሁለት አይነት ብድር አለው። አንዱ በ15 ዓመት ከፍላችሁ የምትጨርሱ፣ ሌላው ደግሞ የ30 ዓመት ነው። Interest rate ኡ የ30 ዓመቱን sign ካደረጋችሁ interest rate ኡ ተመሳሳይ ነው ለ30 ዓመት። የ15 ዓመቱን ከመረጣችሁ ደግሞ በ15 ዓመት ውስጥ የሚያልቅ ተመሳሳይ የሆነ interest rate ይኖራችኋል ማለት ነው። የ15 ዓመቱ interest rate ከ30ው የተወሰነ ጊዜ በተወሰነ point ዝቅ ያለ ነው። የሚጠቅመው ጥቅም ምንድን ነው? የ15 ዓመቱ ብድር ትንሽ ገንዘቡ ከፍ ይላል። ለምን? የቤቱን ብድር በ15 ዓመት ስለምትጨርሱ ወራዊ ክፍያችሁ ከፍ ያለ ይሆናል። የ30 ዓመቱን ደግሞ ከተበደራችሁ ጊዜው ረዘም ያለ ስለሆነ በ30 ዓመት ውስጥ ከፍላችሁ የምትጨርሱት ብድር ደግሞ በተወሰነ መልኩ የ monthly ክፍያው ትንሽ ያነሰ ይሆናል ማለት ነው። Well፣ እንግዲህ እነኚህ አራቱ አይነት loan ኦች አሉ። ነገ ባንክ በምትሄዱበት ሰዓት ደረታችሁን ነፍታችሁ ምን አይነት ብድር ነው የምትፈልጉት ስትባሉ ከረባታችሁ እንዲህ እንዲህ ያረጋችሁ የምፈልገው conventional loan ነው፣ የምፈልገው FHA loan ነው፣ የምፈልገው የ15 ዓመት ነው፣ የምፈልገው የ30 ዓመት ይሄን ይሄን ነው ብላችሁ በ confidence ሄዳችሁ እንድጠይቁ የተወሰነ እውቀት እንደሰጧችሁ ይሰማኛል። ጥሩ ሰው ነኝ አይደለ? ድሮም እንደምንለው። Well፣ እንግዲህ ለመጀመሪያ ጊዜ ቻናል ላይ ከመጣችሁ እዚህ ጋር የምናወራው የሚጠቅም ለእናንተም ለእኔም ለሁላችን የሚረዳ ነገር ነው። እዚህ ጋር upload የምናደርገው። Subscribe ካደረጋችሁ ቤተሰብ እንሆናለን። ነገ ከነገ ወዲያ ደግሞ የተለያዩ መረጃዎችን እያመጣን እንዳስሳለን፣ አብረን እናወራለን። Subscribe ማድረግ እንዳትረሱ፣ like፣ share ማድረግ እንዳትረሱ። ሰኚ ሌንጮ ነበርኩኝ። ጤና ይስጥልን።